ሰላም። ያበጠ እግር፣ ያበጠ ቁርጭምጭሚት እና ያበጠ ባት ለአንዳንዶች ቀላል ችግር ሲሆን ለሌሎች ስር የሰደደ ችግር ሊሆን ይችላል። የዚህ ችግር መንስኤው ምንድን ነው? በዚህ ቪዲዮ በእግር እብጠት ዙሪያ ያሉትን መንስኤዎችና ተፈጥሯዊ መፍትሄዎቻቸውን እንመለከታለን። በመጀመሪያ እብጠቱ እንዲፈጠር የሚያደርገው ምን እንደሆነ እንመልከት። ጊዜያዊ እብጠት ረጅም ሰዓት መቆም ወይም በጣም ከባድ የአካል ብቃት እንቅስቃሴ ማድረግ በመሳሰሉት ነገሮች ምክንያት የሚከሰት እብጠት ሲሆን፣ የረጅም ጊዜ የሚቆይ እብጠት ግን በጉበት፣ ልብና ኩላሊት ላይ የሚከሰቱ ችግሮችን ያመላክታል። እንዲሁም የአንዳንድ ቫይታሚኖች እጥረትም እብጠትን ሊያስከትሉ ይችላሉ። በእግር አካባቢ ፈሳሽ ሲጠራቀምና የሚጠራቀመው ፈሳሽ እየበዛ ሲሄድ እግር እያበጠ ይሄዳል። ነገር ግን ይህ ፈሳሽ ምንድን ነው? ይህ ፈሳሽ ፕላዝማ ይባላል። ፕላዝማ የደምን 55% የሚሸፍን ፈሳሽ ነው። ፕላዝማ ቆሻሻን በሚያስወግድበት ጊዜ የደም ሴሎችን እና ንጥረ ነገሮችን በደም መልስ ውስጥ ይዞ ይጓዛል። ነገር ግን እንደ ኩላሊት እና ጉበት ያሉ ፕላዝማን የሚያጣሩ የአካል ክፍሎች ላይ ችግር ሲፈጠር በበቂ ሁኔታ ሊወገድ አይችልም። ከደም ስሮች ውስጥ የሚወጣውን ከመጠን በላይ የሆነ ፕላዝማ ወደ አካባቢው ህብረ ሕዋሳት ላይ በመቀመጥ የሊምፍ እብጠትን ይፈጥራል። የ lymphatic system ከደም ዝውውር ስርዓት ጋር በትይዩ ሆኖ ራሱን ችሎ ይሰራል። ነጭ የደም ሴሎችን በማጓጓዝ ባክቴሪያዎች፣ ቫይረሶችን እና ሌሎች በሽታ አምጪ ተህዋሲያንን ይከላከላል። Lymph node ኦች ሊምፍን ያጣራሉ። ነገር ግን lymph node ኦች ከተዘጉ ይህ ፈሳሽ መንቀሳቀሻ በማጣት ወደ እግር እብጠት ያመራል። በመጀመሪያ ደረጃ እብጠት የሚከሰተው በሰውነት ውስጥ ካለው ሚዛን መዛባት ወይም ጉድለት የተነሳ ነው። አንዳንድ ቁልፍ ምክንያቶችን በዝርዝር እንመልከት። የመጀመሪያው የልብ ህመም ነው። ልብ በደም ዝውውር ስርዓቱ ውስጥ ደምን ግፊት በመስጠት እንዲዘዋወር ያደርጋል። ልብ ከተጎዳ ወይም ከተዳከመ ደም ተመልሶ ወደ እግሮች ደም መላሾች ውስጥ ሊገባ ይችላል። እናም ፈሳሹ ወደ tissue ውስጥ እንዲገቡ በማድረግ በእግር ላይ እብጠት እንዲከሰት ያደርጋል። ሌላኛው የጉበት በሽታ ነው። ጉበት ከደም ውስጥ መርዛማ ንጥረ ነገሮችንና ቆሻሻዎችን ያጣራል። ጉበት በሚጎዳበት ጊዜ ይህ ፈሳሽ በደም ውስጥ ይከማቻል። እናም ወደ እግር ውስጥ በመፍሰስ እብጠትን ያስከትላል። ቀጥሎ ያለው የኩላሊት በሽታ ነው። ጤናማ ኩላሊት ከደም ውስጥ ፈሳሽ እና ቆሻሻ በማጣራት ቆሻሻን በሽንት መልክ ያስወግዳል። ኩላሊት በሚጎዳበት ጊዜ ፈሳሹ በደም ውስጥ እንዲቆይና በመጨረሻም ወደ እግሮች እንዲሄድ ያደርጋል። ይህም እብጠት እንዲከሰት ያደርጋል። ሌላው የደም መርጋት ነው። በእግሮች ውስጥ ደም መላሽ ቧንቧዎች ላይ የደም መርጋት ትክክለኛውን የደም ዝውውር ያደናቅፋል። በዚህም ጊዜ ደሙ ለመዘዋወር አማራጭ መንገድ ለመፈለግ ይገደዳል። ይህም የፕላዝማ መጠራቀም እንዲከሰት በማድረግ እግርን ለእብጠት ይዳርጋል። ሌላኛው መንስኤ መድኃኒት ነው። አንዳንድ መድኃኒቶች በሚወሰዱበት ጊዜ እንደ ጸረ ጭንቀት፣ ሆርሞን መተኪያና የደም ግፊት መድኃኒቶች ሶዲየም እና ፈሳሾች እንዳይንቀሳቀሱ ሊያደርጉ ይችላሉ። ይህም ለእግር እብጠት ይዳርጋል። ሌላው ካለ እንቅስቃሴ ረጅም ጊዜ መቆየት። ጡንቻዎች ለረጅም ጊዜ የማይንቀሳቀሱ ከሆነ የደም ዝውውሩ ይቀንሳል። በዚህ ምክንያት ፈሳሾች በ gravity ምክንያት ወደ ታች ወርደው በመቅረት ለእግር እብጠት ይዳርጋል። ሌላኛው የቫይታሚን እጥረት ነው። የተወሰኑ ቫይታሚኖች እጥረት የፕላዝማ መከማቸትና እብጠትን ያስከትላሉ። የእነዚህ ተጽዕኖ የሰውነት ክፍሎች ላይ ፈሳሽ እንዲከማች ያደርጋል። ሌላው ከመጠን በላይ የሆነ ውፍረት ነው። ከመጠን በላይ የሆነ ውፍረት በእግርና በሆድ ላይ ጫና ስለሚፈጥር ፈሳሽን ለማዘዋወር አስቸጋሪ ያደርገዋል። የደም ዝውውር መዛባት የደም መፍሰስና በእግሮች ላይ ፕላዝማ መከማቸትና እብጠት እንዲከሰት ያደርጋል። ሌላው እርግዝና ነው። በእርግዝና ወቅት ማህፀን የደም ስር ላይ ጫና ስለሚፈጥር ፕላዝማ ወደ እግር tissue ውስጥ ዘልቆ በመግባት በእግር ላይ እብጠት ይከሰታል። በእርግዝና ወቅት የሆርሞኖች መጠን መቀየር ምክንያት እብጠት ሊከሰትም ይችላል። ሌላው የእድሜ መግፋት ነው። በእድሜ መግፋት ምክንያት የአካል ክፍሎች ስራቸውን በተገቢ ሁኔታ ስለማይሰሩ የደም ዝውውሩ እንዲዘገይ ያደርጋል። በዚህ ምክንያት በእግሮች ላይ ፕላዝማ መከማቸትና እብጠት እንዲከሰት ያደርጋል። እንደ አኗኗር ሁኔታዎች መንስኤዎችም ይለያያሉ። ነገር ግን በሁሉም ሁኔታዎች መሰረታዊ ነገሮቹ አንድ አይነት ናቸው። ፕላዝማና ሊምፍ ይከማቻሉ። ከዚያም ፈሳሽን የሚቆጣጠሩት የአካል ክፍሎችና ስርዓቶች ሲጎዱ ወደ tissue ውስጥ ዘልቀው ይገባሉ። ከዛም እብጠት ይፈጠራል። ነገር ግን ይህ እብጠት የሚቀንስበት መንገድ አለ? በተፈጥሯዊ ሁኔታ እብጠቱ እንዴት ሊቀንስ እንደሚችል እኔ በመጀመሪያ አንዳንድ ቫይታሚኖችን እኔ የመጀመሪያው ቫይታሚን B1 ነው። ቫይታሚን B1 ወይም thiamine በውሃ ውስጥ የሚሟሟ ቫይታሚን ሲሆን ቁልፍ ሚና ይጫወታል። የ B1 እጥረት በልብ አካባቢ ፈሳሽ እንዲከማች ስለሚያደርግ በትክክል ደም እንዳይዘዋወር ይከለክላል። ይህ ቫይታሚን ለልብ ጤና እንዲሁም የጉበት፣ የነርቭና የኩላሊት ስራን ይደግፋል። ቫይታሚን B1 ወይም thiamine ን ከባቄላ፣ ከባህር ውስጥ ከሚገኙ ምግቦች እና ካልተፈተጉ እህሎች ልናገኝ እንችላለን። ሌላኛው ቫይታሚን ቫይታሚን ሲ ነው። ቫይታሚን ሲ እንዲሁ በውሃ የሚሟሟና ተፈጥሯዊ ጸረ ብግነት ባህሪ ያለው ቫይታሚን ነው። ለደም ስሮች፣ ለአጥንትና ለተለያዩ የአካል ክፍሎች ከፍተኛ ጠቀሜታ አለው። ቫይታሚን ሲ ኩላሊትንና የደም ዝውውር ስርዓትን በመደገፍ የፈሳሽ መጨመርን ይቀንሳል። ሎሚ፣ የተለያዩ ፍራፍሬዎች፣ ቲማቲም እና ቅጠላ ቅጠሎች ምርጥ የቫይታሚን ሲ ምንጮች ናቸው። ሌላው ቫይታሚን ቫይታሚን ዲ ነው። ቫይታሚን ዲ ከፀሐይ የሚገኝ ቫይታሚን ሲሆን ለአጠቃላይ ጤና ጠቃሚ ነው። ቫይታሚን ዲ ካልሲየም በሰውነታችን ውስጥ ለአጥንት ጥንካሬ እንዲውል ያደርጋል፣ እንዲሁም እብጠትን ይቀንሳል። ፀሐይ ሰውነታችን የራሱን ቫይታሚን ዲ እንዲያመርት ያስችለዋል። ቫይታሚን ዲን ለማግኘት አሳን፣ እንቁላልን፣ ጉበትንና የመሳሰሉት ምግቦች መመገብ በበቂ ሁኔታ ቫይታሚን ዲን እንድናገኝ ይረዳል። በተጨማሪም የተወሰኑ ጠቃሚ ምግቦችን እንመልከት። ዝንጅብል። ዝንጅብል የደም ዝውውርን ያሻሽላል፣ እንዲሁም ጸረ ብግነት ባህሪ ስላለው እብጠትን ይከላከላል። ሌሎች ብዙ ተፈጥሯዊ መፍትሄዎች እንደ ነጭ ሽንኩርትና የተለያዩ essential oil ኦች እብጠትን ይቀንሳሉ፣ እናም የደም ዝውውርንም እንዲሁ ያሻሽላሉ። የእግር እብጠት መንስኤዎችን አይተናል። አንዳንድ ተፈጥሯዊ መፍትሄዎችን ደግሞ እኔ እግሮችዎን ጋደም ብለው ከፍ አድርገው ያስቀምጡት። ይህም የፈሳሽን ዝውውር ለማሻሻል ይረዳዎታል። ቀላል የአካል ብቃት እንቅስቃሴ የደም ዝውውርን ያፋጥናል። ያበጠውን አካባቢ ማሸት የደም ዝውውርንና ፈሳሽ እንቅስቃሴ ከ tissue ዎች ውስጥ እንዲወጣ ያደርጋል። በቫይታሚኖች የበለጸጉ እጽዋትን መመገብ የአካል ብቃት እንቅስቃሴንና ሌሎችም የሰውነታችንን የፈሳሽ መጠን ወደ ነበረበት ለመመለስ ይረዳሉ። በትክክለኛ ሕክምናና ራስን በመንከባከብ ፈሳሾቹ በትክክል እንዲዘዋወሩ ያደርጋል። እናም እግሮቻችን ከእብጠት ነፃ ይሆናሉ። መልካም ጊዜ።